ኢየሱስ ለዘላለም ጌታ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ለዘላለም ጌታ ነው። እስቲ አንድ ሰው ኢየሱስ ጌታ ነው ይበል። ኢየሱስ ጌታ ነው። ሃሌሉያ። በጣም ደስ የሚል ሰዓት እያለ ነው። የእግዚአብሔር presence፣ የእግዚአብሔር መንፈስ እየነካን ነው። Last week የእግዚአብሔር ቃል ባህሪና ዓላማ በሚል ትምህርት ጀምረን ነበረ። የእግዚአብሔር ቃል ባህሪና ዓላማ ሁለት ጥቅሶችን አንብበናል። ሁላችንም መጽሐፍ ቅዱስ የያዛችሁ ሰዎች መጽሐፍ ቅዱሳችሁን ታወጣላችሁ። መጀመሪያ ሁለተኛ ጢሞቴዎስ ምዕራፍ 3ን እናነባለን፣ ቁጥር 16ን። ከዛ በኋላ ደግሞ መዝሙር 19ን እናነባለን። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16ን አነባለሁ። የእግዚአብሔር ሰው ፍጹም ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሣጽ፣ ልብን ለማቅናት፣ በጽድቅ ላለው ምክር ይጠቅማል ይላል። ደግሜ አነበዋለሁ። የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሣጽ፣ ልብን ለማቅናት፣ በጽድቅም ላለው ምክር ይጠቅማል ይላል። ክብር ለኢየሱስ ይሁን። መዝሙረ ዳዊት መጽሐፍ ቅዱሳችን እናወጣለን። ቁጥር 19፣ በቅንፍ 19 ቁጥር 7 እንዲህ ይላል። በቅንፍ 19፣ የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳል። የእግዚአብሔር ምክር የታመነ ነው፣ ሕፃናትን ጠቢባን ያደርጋል። የእግዚአብሔር ሥርዓት ቅን ነው፣ ልብን ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንን ያበራል። የእግዚአብሔር ፍርሃት ንጹሕ ነው፣ ለዘላለም ይኖራል። የእግዚአብሔር ፍርድ እውነትና ቅንነት በአንድ ነው። ከወርቅ ከክቡር ዕንቁ ይልቅ ይወደዳል፣ ከማር ከማር ወለላ ይጣፍጣል። ባሪያህም ይጠብቀዋል፣ በመጠበቁም እጅግ ይጠቀማል። ክብር ለኢየሱስ ይሁን። እስቲ ከኔ ጋር ሁሉም ሰው ከወርቅ ከክቡር ዕንቁ ይልቅ ይወደዳል በሉ። ከወርቅ ከክቡር ዕንቁ ይልቅ ይወደዳል፣ ከማር ከማር ወለላ ይጣፍጣል። ባሪያህ ደግሞ ይጠብቀዋል፣ በመጠበቁም እጅግ ይጠቀማል። ክብር ለኢየሱስ ይሁን። እንግዲህ እነዚህ ጥቅሶች የእግዚአብሔር ቃል እንደሚነግረን የእግዚአብሔር ሕግ ፍጹም ነው ይለናል፣ ነፍስን ይመልሳል ይላል። የእግዚአብሔር ምክር የታመነ ነው ይላል፣ ሕፃናትን ጠቢባን ያደርጋል። የእግዚአብሔር ስርዓት ቅን ነው ይላል፣ ልብን ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው ይላል። የቃሉን ባህሪና purpose ኡን ዓላማውን ይነግረናል። እንዲሁም ደግሞ በሁለተኛ ጢሞቴዎስ 3:16 ላይ ያለው የእግዚአብሔር መንፈስ ያለበት መጽሐፍ ብሎ የመጽሐፍቱ የእግዚአብሔርን ቃል ባህሪ ከነገረን በኋላ ደግሞ ለትምህርት ለተግሣጽ ደግሞ ይጠቅማል እያለ ይናገራል። እነዚህ ሁለት ክፍሎች እንግዲህ last week እንደጀመርነው አልደግመውም። ወደ ዛሬው ሀሳብ ቀጥታ ነው የሚሄደው። ነገር ግን ዋናው purpose ኡ ምንድን ነው? የእግዚአብሔርን ቃል ባህሪ ይነግረንና ጥቅሙን ደግሞ ይነግረናል። ስለዚህ ይሄ የእግዚአብሔር ቃል እንዲህ ነው ብሎ የቃሉን ባህሪ ከነገረን በኋላ ጥቅሙ ደግሞ purpose ኡ ደግሞ የእግዚአብሔር ቃል ዓላማ ደግሞ እዚሁ ላይ ተቀምጦ እናየዋለን። ስለዚህ የእግዚአብሔር ቃል ባህሪና ዓላማ ስንል የእግዚአብሔር ቃል ራሱ ምን እንደሆነ፣ ከእግዚአብሔር አፍ የወጣው ቃል ምን እንደሆነ እየተነጋገርን ነበር። Last week እንግዲህ እንዳልነው ከእግዚአብሔር አፍ የወጣ ቃል ወይም ከእግዚአብሔር የወጣ inspired የሆነ በመንፈስ የወጣ፣ all scripture is God breathed ወይም all scripture is inspired by God, breathed out by God ይለዋል። ከእግዚአብሔር እስትንፋስ የወጣ፣ ከእግዚአብሔር የወጣ ቃል እንደሆነ ተነጋግረናል። የእግዚአብሔር ቃል የእግዚአብሔር እስትንፋስ ያለበት መጽሐፍ ነው። እስቲ ከኔ ጋር ሁሉም ሰው የእግዚአብሔር ቃል በሉ፣ የእግዚአብሔር እስትንፋስ ያለበት መጽሐፍ ነው በሉ። ክብር ሁሉ ለእግዚአብሔር ይሁን። እንግዲህ ይህንን last time እንዳወራነው ምንድን ነው ብለናል? የእግዚአብሔር እስትንፋስ አለበት ማለት መጽሐፍ ቅዱሳችን በእግዚአብሔር ሁለተኛ ጴጥሮስ 1:21 ላይ ሰዎች በመንፈስ ቅዱስ moved ሆነው፣ inspired ሆነው ወይም ተነድተው ወይም drive አድርጓቸው መንፈስ ነድቷቸው የጻፈው መጽሐፍ እንደሆነ ተነጋግረናል። መጽሐፍ ቅዱሳችንን በተለያዩ ዘመን ውስጥ የነበሩ 40 የሚያህሉ ሰዎች እንደጻፉት፣ እነዚህ 40 የሚሆኑ ሰዎች በተለያየ ዘመን እንደነበሩ፣ 1500 ወይም ደግሞ 1600 ዘመን እንደተጻፈ፣ እንዲሁም ደግሞ በሶስት area ቦታዎች ላይ ወይም በአፍሪካ፣ በኤዥያ እና እንደዚሁም በአውሮፓ እንደተጻፈ፣ በእነዚህ አህጉሮች ውስጥ እንደተጻፈ ተነጋግረናል። ነገር ግን ይሄ ሁሉ ሆኖ የእግዚአብሔር ቃል harmony ያለው ከዘፍጥረት እስከ ራእይ አንድ ወጥ የሆነ የተያያዘ እንደሆነ አይተናል። ሁለተኛው የትንቢቱ ፍጻሜ ወይም እያንዳንዱ በትንቢት ውስጥ የተነገሩ ነገሮች እንዴት ወደ አካል እንደመጡ ተነጋግረናል። ሶስተኛው የሰዎችን ሕይወት ሲቀይር፣ የሰዎችን life ሲቀይር እንደነበረ አይተናል። አራተኛው evidence ታሪክ ወይም ደግሞ የአርኪኦሎጂስቶች ምስክር እንዳለ ወይም የነሱ ምስክርነት እንዳለ አይተናል። እነዚህ ሁሉ YouTube ላይ ታገኛላችሁ። Please የእግዚአብሔር ቃል ባህሪና ዓላማ ብላችሁ YouTube ላይ ውስጥ ገብታችሁ ማግኘት ትችላላችሁ። የመጀመሪያውን ሳምንት የተነጋገርነው ማለት ነው። ከዛ በኋላ characteristics of the word የሚል ወይም የእግዚአብሔር ቃል ባህሪ በሚል ጀምረናል። ዛሬ እሱን ነው የምንነጋገረው። ይሄ በእነዚህ ውስጥ የመጀመሪያውን ሀሳብ last week ተነጋግረናል። ዛሬ የተቀሩትን ሀሳቦች እናወራለን። ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። እንግዲህ የእግዚአብሔር ቃል፣ ከእግዚአብሔር እስትንፋስ የወጣው ቃል ባህሪው ወይም ደግሞ የእግዚአብሔር ቃሎችን characteristics of the word ስንል፣ የእግዚአብሔር ቃል ባህሪውን ስናይ የመጀመሪያው ምን ብለናል? የእግዚአብሔር ቃል የመጨረሻ ስልጣን ነው ብለናል። እስቲ ሁሉም ሰው ከኔ ጋር የእግዚአብሔር ቃል የመጨረሻ ስልጣን ነው ይበል። ክብር ለኢየሱስ ይሁን። The highest authority, final authority በዚህ ዓለም ይሁን በጨለማው ዓለም ቢሆን የመጨረሻው ስልጣን የእግዚአብሔር ቃል ነው። ሃሌሉያ። በሕይወታችን ላይ፣ በቤተ ክርስቲያን ላይ፣ በዓለም ላይ፣ በጨለማው ዓለም ላይ፣ በብርሃኑ ዓለም ላይ፣ በየትኛው ዓለም ላይ የመጨረሻው ስልጣን የእግዚአብሔር ቃል ነው። የእግዚአብሔር ቃል የተፈተነ፣ ሰባት ጊዜ ተፈትኖ ያለፈ፣ የነጠረ እንደሆነ ተነጋግረናል። መዝሙር 119 140 ላይ last week የነገርኳችሁ ቃል አለ። መዝሙር 119 140 እንዲሁም መዝሙር 18 30 የእግዚአብሔር ቃል የነጠረ ነው ይላል። በተለይ መዝሙር 12 6 ላይ በምድር ላይ እንደተፈተነ፣ ሰባት ጊዜ እንደነጠሩ የእግዚአብሔር ቃላት የነጹ ናቸው ይላል። ኢየሱስ ጌታ ነው። እንግዲህ ሁሉ ነገር በእግዚአብሔር ቃል ይመረመራል። ሁሉ ነገር በእግዚአብሔር ቃል ስታንዳርዱ ይታያል። ሁሉ ነገር በእግዚአብሔር ቃል ያልፋል። የእግዚአብሔር ቃል ግን አይመረመርም፣ ተፈትኖ ያለፈ ነው። ኢየሱስ ጌታ ነው። ሁሉን የሚመዝን ነው፣ እሱ አይመዘንም። ሁሉን የሚመረምር ነው፣ እሱ አይመረመርም። የእግዚአብሔር ቃል ሰባት ጊዜ ተነጥሮ እንደወጣ ብር ተፈትኖ ያለፈ ነው። ኢየሱስ ጌታ ነው። ስለዚህ በሰማይ ቢሆን በምድር ቢሆን በማንኛውም ስርዓት ውስጥ final authority, the highest authority፣ የመጨረሻው ስልጣን የእግዚአብሔር ቃል ስልጣን ነው። ኢየሱስ ማቴዎስ 24:35 ሰማይና ምድር ያልፋሉ፣ ቃሌ ግን ምን አያደርግም አለ? አያልፍም አለ። ኢየሱስ ጌታ ነው። እንዲሁም ደግሞ መዝሙር 10:38 ላይ መጽሐፍት ይላል፣ scripture cannot be broken ይላል። መጽሐፍ ይሰበር ዘንድ፣ መጽሐፍ ይሻር ዘንድ ምን አያደርግም ይላል? አይችልም ይላል። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔርን ቃል ስንቀበል በሕይወታችን ላይ የመጨረሻውን authority፣ የመጨረሻውን ስልጣን መቀበላችን ነው። የእግዚአብሔርን ቃል ስናከብር፣ የእግዚአብሔር ቃል ብለን ስናወራ ከምንም ነገር በላይ የመጨረሻው ስልጣን የእግዚአብሔር ቃል ነው። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ስለዚህ ምንም ነገር ቢሆን የሚመጣው የሚፈተነው፣ ምንም ነገር ቢከሰት፣ ምንም ነገር experience ቢሆን፣ ልምምዶች ቢሆኑ፣ አንደኛ ጴጥሮስ 4:11 ማንም ቢናገር እንደ እግዚአብሔር ቃል ይናገር ይላል። እስቲ አንድ ጊዜ አሜን በሉ። የመንፈስ ቅዱስ ልምምዶች አሉ። በዘመናችን በትውልዶችን በነ ጳውሎስም ዘመን ያሉ የመንፈስ ቅዱስ ስጦታዎች አሉ። መንፈስ ቅዱስ ገለጣቸው ተብሎ የሚነገሩ ነገሮች አሉ። በግል ሕይወታችን የምንለማመዳቸው ነገሮች አሉ። ሁሉም የሚፈተነው በእግዚአብሔር ቃል ነው። ኢየሱስ ጌታ ነው። ትንቢት ቢሆን ይፈተሻል። አስተምህሮት የሰው doctrine ቢሆን ይፈተሻል። ሃይማኖት ቢሆን ይፈተሻል። ቃሉ ግን፣ የእግዚአብሔር ቃል ግን ሁሉን የሚፈትሽ ነው። ኢየሱስ ጌታ ነው። ስለዚህ የእግዚአብሔርን ቃል ስንይዝ፣ በእግዚአብሔር ቃል ላይ ስንመጣ የመጨረሻው ስልጣን የእግዚአብሔር ቃል ስለሆነ የምናደርጋቸው የምንሰራቸው ነገሮች በእግዚአብሔር መሆናቸውና አለመሆናቸውን የሚመሰክርልን ይሄ የእግዚአብሔር ቃል ነው። ምንም አይነት ነገር በሕይወታችሁ ሲመጣ ከዚህ ከእግዚአብሔር ቃል ውጭ ያለ ነገር ከእግዚአብሔር አይደለም። ይሄ የእግዚአብሔር ቃል ያሳለፈው ብቻ እውነት ነው። ኢየሱስ ጌታ ነው። ስለዚህ በሕይወታችሁ ውስጥ እግዚአብሔር የተናገራችሁ ነገር፣ የእግዚአብሔር ቃል ውስጥ ያገኛችሁት ነገር፣ የእግዚአብሔር ቃል ስለ ሕይወታችሁ፣ ስለ ቤተ ክርስቲያን የሚለው ነገር final authority፣ የመጨረሻው ስልጣን የእግዚአብሔር ቃል ነው። እስቲ አንድ ሰው በሕይወቴ በለው፣ በኑሮዬ ላይ በለው፣ የመጨረሻው ቃል በለው፣ የመጨረሻው ስልጣን በለው፣ የእግዚአብሔር ቃል ነው በለው። ክብር ለኢየሱስ ይሁን።
ሰው በእግዚአብሔር ቃል ሲኖር በመጨረሻው ስልጣን ይኖራል። ሰው የእግዚአብሔርን ቃል ሲናገር የመጨረሻውን ስልጣን ይናገራል። ሰው በእግዚአብሔር ቃል ሲፈትሽ በመጨረሻው ስልጣን ይፈትሻል። ማንም ቢናገር እንደ እግዚአብሔር ቃል ይናገር ይላል። ይሄ ቃል ሁሉን የሚፈትሽ ነው። ኢየሱስ ጌታ ነው። ስለዚህ ወገኖቼ በዘመናችን ውስጥ እንደምታውቁት በጣም confused የሚያደርጉ የጸጋ ስጦታ የሚባሉ፣ አገልግሎት የሚባሉ፣ ministry የሚባሉ፣ እግዚአብሔር አዞናል፣ እግዚአብሔር ልኮናል የሚባሉ አሁን ባለንበት ዘመን ሳይሆን ገና ክርስቶስ ኢየሱስ ተወልዶ ወደዚህ ዓለም ከመጣ ጊዜ ጀምሮ ብዙዎች የእግዚአብሔር መልእክት አለን፣ የእግዚአብሔር ነገር አለን፣ እግዚአብሔር ልኮልናል፣ እግዚአብሔር መጽሐፍ ከሰማይ ልኮልናል፣ እግዚአብሔር መንገዱን እንዲህ ብሏል ብለው የተነሱ አሉ። አሁንም ባለንበት ዘመን ውስጥ ብዙ confused የሚያደርግ፣ ግራ የሚያጋባ፣ የሚያስጨንቁ ነገሮች አሉ። ሁሉን የሚፈትሸው የእግዚአብሔር ቃል። እስቲ አንድ ጊዜ አሜን በለዋል። ስታንዳርዱ የእግዚአብሔር ቃል፣ ሁሉ የሚፈትሽ የእግዚአብሔር ቃል ነው። ሰው ለእግዚአብሔር ቃል ያለው ክብር፣ ሰው የእግዚአብሔር ቃል ሲሞላ፣ ሰው በእግዚአብሔር ቃል honor ሲያደርግ በሕይወቱ የመጨረሻ ስልጣን የሆነው የእግዚአብሔርን ቃል ያከብራል። በዛም ስልጣንና ኃይል ውስጥ ይኖራል። ኢየሱስ ጌታ ነው። በኑሯችሁም እንደዛው ነው ወገኖቼ። ሰው እንዲህ ካልኩኝ በቃ አልመለስም ይላል። Especially በትዳር ውስጥ ታውቃላችሁ አይደል እንዴ? ሁለት ባልና ሚስቶችን ስታስታርቁ ሰሞኑን እንደዛ እያወራው ነበርና እኔ እንዲህ ካልኩኝ እሷው ታውቃለች አልመለስም፣ እኔ እንዲህ ካልኩኝ እሱም ያውቃል አልመለስም። እንደዛ የሚባል የለም። ህይወታችንን የሚዳኘው የእግዚአብሔር ቃል ነው። ሃሌሉያ። ማንም ቢናገር እንደ እግዚአብሔር ቃል ምን ያድርግ? ይናገር ይላል። እንዲሁም ደግሞ በየዕለት ህይወታችን ውስጥ ሰይጣን የሚያመጣቸው challenge ኦች አሉ። ህይወታችንን፣ አገልግሎታችንን፣ life ኣችንን destroy ሊያደርግ የሚልካቸው የተለያዩ ነገሮች አሉ። እርሱም የመጨረሻው ስልጣን አይደለም። ሰዎች በእኛ ላይ የሚያውጇቸው አዋጆች አሉ። እርሱም የመጨረሻው ስልጣን አይደለም። በእኛ ህይወት ራሱ በልምምዳችን በህይወታችን ላይ የመጨረሻው ስልጣን የእግዚአብሔር ቃል ነው። እስቲ አሁን ከኔ ጋር ጮክ ብላችሁ በህይወቴ ላይ በለው፣ የመጨረሻው ቃል በለው የእግዚአብሔር ቃል ነው በለው። ሰው ለእግዚአብሔር ቃል ካልተገዛ፣ ሰው ለእግዚአብሔር ቃል honor ካላደረገ ምንም አይነት ማስረጃ ብታመጡለት አይገባውም። አይደለ እንዴ? ስለዚህ በህይወታችን ሰዎች እኛን ሊያሳምኑ እንዲህ ብትሆን፣ እንዲህ ቢሆን፣ እንደዛ ቢሆን፣ ይሄ ነገር እንዲህ ቢሆን ብለው ያሳምኑናል። ሰው እግዚአብሔር ቃል ብቻ ነው የሰውን ህይወትና የሰውን ስታንዳርድ ሊያሳይና እንደ መስታወት ሊያንጸባርቅ የሚችለው። ስለዚህ የእግዚአብሔር ቃል ክቡር የሆነበት ባህሪው የእግዚአብሔር ቃል ዋናው ምንድነው? በህይወታችን ላይ የምንቀበለው እንደምን ነው? እንደ ሰው ሀሳብ ወይ ደግሞ ሳጀሽን ወይ ደግሞ የሆነ የተመዘገበ ነገር ሳይሆን የእግዚአብሔር ቃል በህይወታችን ላይ የመጨረሻው ስልጣን፣ በዓለም ላይ የመጨረሻው ስልጣን። እስቲ አንድ ጊዜ አሜን በለዋል። የዓለም ቤተክርስቲያን ተሰብስበው ትዳር በአንድ ወንድና በአንድ ሴት ብቻ መሆን የለበትም፣ ወንድ ከወንድ መጋባት ይችላል ብሎ ቢያውጅ፣ ሴት ከሴት መጋባት ይችላል፣ ወንድ ጾታ መቀየር ይችላል፣ እንደዚህ አይነት ሰዎች ማገልገል ይችላሉ። የፈለገ idea ቢያመጡ ዓለም ስለተስማማ ያ ነገር እውነት ይሆናል ማለት አይደለም። የመጨረሻው ስልጣን የእግዚአብሔር ቃል ነው። ሃሌሉያ። ህዝብ የሚለው ይኸውላችሁ በእግዚአብሔር መንግስት ውስጥ kingdom ወይም በእግዚአብሔር kingdom ውስጥ ዲሞክራሲ የሚባል የለም። ዲሞክራሲ ማለት ሰዎች እኩል ሆነው የሚያስቡበት፣ እኩል ሆነው የሚንቀሳቀሱበት ነው። የእግዚአብሔር መንግስት theocracy ነው የሚባለው። ምንድነው? እግዚአብሔር ቃል ያመጣል። ከስሜት ጋር ሄደ አልሄደ፣ ከሃይማኖት ጋር ሄደ አልሄደ፣ ከሁኔታ ጋር ሄደ አልሄደ፣ እሱን አይወስንም። እናገራለሁ እመን ነው የሚለው እግዚአብሔር። እስቲ አንድ ጊዜ አሜን በለዋል። ስለዚህ የመጨረሻ ስልጣን ሲባል ከስሜታችን ጋር አናያይዘው፣ ከ past experience ኣችን ጋር አናመሳክረው፣ ህዝብ ከሚያምነው ጋር አናመሳክረው። ብዙ ሰዎች ታውቃላችሁ፣ በዚህ ዘመን በቃ የመጨረሻው ዘመን አንዱ ምንድነው? Compromise ማድረግ ነው። ሰው በክርስቶስ ኢየሱስ አምኖ ካልሆነ በቀር ወደ እግዚአብሔር መንግስት አይገባም። ኢየሱስ ብቸኛ መንገድ ነው ሲባል እንዴት ብቸኛ መንገድ ይሆናል? 6 ቢሊዮን የዓለም ህዝብ አለ። ከ6 ቢሊዮን ውስጥ አንድ አራተኛው እንኳን ክርስቶስ መዳን እንደሆነ አያውቅም፣ ግን ሃይማኖት አለው። በጽድቅ የሚኖሩ አሉ። እንዴት እነዛ እግዚአብሔርን እየፈለጉ በጽድቅ እየኖሩ ያሉ የግድ ክርስቶስን ስላልተቀበሉ ወደ ሲኦል እንዴት ይሄዳሉ? እንዴት ከእግዚአብሔር ይርቃሉ ይላሉ። ዓለም ሁሉ 6 ቢሊዮን ህዝብ ራሱ ባይቀበለው የመጨረሻው ስልጣን የእግዚአብሔር ቃል ነው። ኢየሱስ ጌታ ነው። መዳን በክርስቶስ ነው ካለ በክርስቶስ ነው። ብቸኛው መንገድ ክርስቶስ ነው ካለ ክርስቶስ ነው። ኢየሱስ ጌታ ነው። ስለዚህ የእግዚአብሔር ቃል የመጨረሻ ስልጣን ነው። ሃሌሉያ! እስቲ አንድ ጊዜ ሁሉም ሰው የእግዚአብሔር ቃል በለው፣ በትውልዴ ላይ በለው፣ በዘመኔ ላይ በለው፣ በትዳሬ ላይ በለው፣ በሕይወቴ ላይ በለው፣ የመጨረሻ ስልጣን እንደሆነ በለው፣ እቀበላለሁ በለው። በኢየሱስ ስም ይጽናባችሁ። ክብር ለኢየሱስ ይሁን። ሃሌሉያ። ሁለተኛው የእግዚአብሔር ቃል divine revelation ነው፣ መለኮታዊ መገለጥ ነው። እግዚአብሔር ታውቃላችሁ በማይታይ ዓለም ይኖር የነበረ አምላክ ነው። እርሱ አይታይም፣ እሱ አይዳሰስም። መጽሐፍ እንደሚነግረን እግዚአብሔርን ያየ አንድ ስንኳን የለም። ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል። እግዚአብሔር ብርሃን ነው። ይሄ አምላክ አካላዊውን ዓለም የምንጨብጠው፣ የምንዳስሰው፣ የምናሸተው፣ የምንዳስሰው፣ በአምስቱ የስሜት ሕዋሳችን የምንነካውን ዓለም፣ አካላዊውን ዓለም ፈጠረ። ከዛ በዛ ዓለም ውስጥ ሰውን ፈጠረ። አሁን ይሄ አምላክ እንደኛ በመካከላችን እየተመላለሰ አይደለም። አማኑኤል ሆኖ ክርስቶስ ወደዚህ ዓለም ከመግባቱ በፊት እግዚአብሔር የፈጠረውን ሰው፣ በምድር ላይ ያለውን ሰው፣ በምድር ላይ ላለው ፍጥረት ራሱን በምን ገለጠ? በቃሉ ገለጠ። የእግዚአብሔር ቃል መለኮታዊ መገለጥ ነው ስንል ስለ እግዚአብሔር ማወቅ እንድንችል፣ እግዚአብሔርን understand ማድረግ እንድንችል፣ የእግዚአብሔርን ነገር ማወቅ እንድንችል፣ የመለኮታዊውን ዓለም ስርዓትና በመለኮታዊ ዓለም ላይ ያለውን አምላክ እንድናውቅ ቃሉ መገለጥ ሆኖ መጣልን። ስለዚህ የእግዚአብሔር ቃል የመለኮታዊው ዓለም መገለጥ ነው። እስቲ ሁሉም ሰው የእግዚአብሔር ቃል ይበል፣ የመለኮታዊው ዓለም መገለጥ ነው በሉ። ክብር ለኢየሱስ ነው። ስለዚህ እግዚአብሔር እኛ እንደምናስበው፣ መንፈሳዊው ዓለም እኛ እንደምናስበው፣ በ experience እንዳየነው፣ ሰዎች ሲያደርጉ አይተን እንዳየነው ሳይሆን እግዚአብሔርና መንፈሳዊው ዓለም የእግዚአብሔር ቃል እንዳለው ብቻ ነው። ክብር ለኢየሱስ ይሁን። የእግዚአብሔር ዓለም፣ መለኮታዊው ዓለም፣ እግዚአብሔርም ራሱ ሰዎች በልምምዳቸው፣ ይኸውልህ፣ በልምምዳቸው የእግዚአብሔር እንዲህ ነው ብለው assume ያደረጉት፣ እግዚአብሔር እንዲህ ነው ብለው የተናገሩት፣ እግዚአብሔር እንዲህ ነው ብለው የተገነዘቡት ሳይሆን መለኮታዊው ዓለም በእግዚአብሔር ቃል የተገለጠ ብቻ ነው። በእግዚአብሔር ቃል ውስጥ የማናገኘው የመለኮታዊው ዓለም መገለጥ የእግዚአብሔር አይደለም። በእግዚአብሔር ቃል ውስጥ የማናገኘው የመለኮት ዓለም የእግዚአብሔር መገለጥ እርሱ እውነተኛ የእግዚአብሔር መልክ አይደለም። እውነተኛው የእግዚአብሔር መልክና የመለኮታዊ ዓለም መገለጥ የእግዚአብሔር ቃል ብቻና ብቻ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ሰዎች ይህን የእግዚአብሔርን ቃል ሳያውቁ እግዚአብሔር ፀሐይ ሲያወጣላቸው የሌሊቱ darkness በአዲስ ብርሃን ሲተካ እግዚአብሔር ፀሐይን የሰጠን የፀሐይ አምላክ ነው አሉ። ሰዎች የሚበሉትን ምግብ አጥተው፣ የሚበሉት ነገር እያሰቃያቸው ወይም ደግሞ እሳት በሚያስፈልጋቸው ጊዜ እሳት ወርዶ ሁኔታቸውን ሲፈታ እግዚአብሔር የእሳት አምላክ ነው አሉ። ያ እሳት ደግሞ ምድራቸውን እያቃጠለ እያለ ውሃ መጥቶ ሲዘንብላቸው እግዚአብሔር የዝናብ አምላክ ነው አሉ። ለምን? ሰው አምላክን ሊገነዘብ፣ መለኮትን ሊገነዘብ የሚፈልግበት የራሱ የሆነ ምርምር አለ። በዚህ ዓለም ላይ እነ ቶም ክሩዝ ያሉበት ሃይማኖት ሳይንቶሎጂ ይባላል። ሳይንቶሎጂ ማለት በየቀኑ እውነትን መፈለግ ማለት ነው። በጤና አኳያ፣ በኢኮኖሚ አኳያ፣ በሳይኮሎጂ አኳያ ሰላም እንዴት ይመጣል? ጽድቅ እንዴት ይመጣል? ፍትህ በዓለም ላይ እንዴት ይሰፍናል? ሰው በሰላም እንዴት ይኖራል? እውነትን search ማድረግ ነው። ሁልጊዜ እውነትን መፈለግ ነው። መጽሐፍ ቅዱሳችን ግን እውነትን ነግሮ ጨርሷል። እግዚአብሔር ገልጦ ጨርሷል። መጽሐፍ ቅዱስ የመጨረሻ መገለጥ ነው። ኢየሱስ ጌታ ነው። እስቲ መጽሐፍ ቅዱስ በሉ፣ የመጨረሻ የመለኮት ዓለም መገለጥ ነው በሉ። ክብር ለኢየሱስ ይሁን። ሁለት ጥቅሶችን ልንገራችሁ። ዘዳግም ምዕራፍ 4 ቁጥር 2 እና ራእይ ምዕራፍ 22 ቁጥር 18። ዘዳግም ምዕራፍ 4 ቁጥር 2 እና ራእይ ምዕራፍ 22 ቁጥር 18።
እነዚህ ሁለት ቃሎች ምን ይላል? እግዚአብሔር ከነገርኳችሁ ቃል ከዚህ መጽሐፍት ውስጥ add ማድረግ መጨመር አትችሉም ይላል። ከተገለጠው ቃል፣ ከእግዚአብሔር አፍ ወጥቶ ከተጻፈው ቃል፣ እግዚአብሔር ካለው ነገር መጨመር አትችሉም ይላል። የእግዚአብሔር ቃል ውስጥ ምንም አይነት ነገር መጨመር አንችልም። ይኸውላችሁ ለምን? እግዚአብሔር የተናገረ ተመዝግቦ በመለኮታዊ ሐሳብ፣ በእግዚአብሔር እስትንፋስ፣ በመንፈስ ቅዱስ አሰራር ተመዝግቦ አሁን ባለንበት ዘመን በተለይ መጽሐፍ ቅዱስ መጥቶልናል። እስቲ አንድ ጊዜ አሜን ብለዋል። ሌላ መጽሐፍ ቅዱስ ወርዶልኛል ብሎ ከብዙ ዓመት በኋላ መሐመድ መጣ። ሌላ መጽሐፍ ሞርሞን መጥቶልኛል ብሎ ጆሴፍ ስሚዝ መጣ። ሌላም ይቀጥላል። በዘመናችንም እግዚአብሔር አሳየኝ፣ እግዚአብሔር ገለጠልኝ እያለ ብዙ ሰው ይናገራል። መጽሐፍ ቅዱስ የመጨረሻ የእግዚአብሔር የመለኮት ዓለም መገለጥ ነው። ከዚህ መጽሐፍ ቅዱስ ውጪ እግዚአብሔር መገለጥ የለውም። እስቲ አንድ ጊዜ አሜን ብለዋል። ዛሬ በሰዎች እግዚአብሔር አበራልኝ ብለው ራሱ በቤተ ክርስቲያን ውስጥ የሆነ መለኮት ገለጠልኝ፣ ቃል ገለጠልኝ። እሳቱ ማለት እንዲህ ማለት ነው። መንፈስ ቅዱስ ማለት እርግብ ማለት ነው። ወረደ ማለት እንዲህ ማለት ነው። ውሃ ማለት ውሃ አይደለም። እሳት ማለት እሳት አይደለም። እንደዚህ የሚባል ነገር የለም። በመጽሐፍ ቅዱስ እሳት ማለት እሳት ነው። ውሃ ማለት ውሃ ነው። ኢየሱስ ከፍ ከፍ አለ ማለት ከፍ ከፍ አለ ማለት ነው። ኢየሱስ ዳግም ይመጣል ማለት ዳግም ይመጣል ማለት ነው። እስቲ አሜን በለዋ። የእሳት ባህር አለ ማለት የእሳት ባህር አለ ማለት ነው። ሰይጣን አለ ማለት ሰይጣን አለ ማለት ነው። እስቲ አንድ ጊዜ አሜን በለዋ። ፍልስፍና ወይም እግዚአብሔር የሚገልጠው ነገር የለም። Already እግዚአብሔር ምን አድርጓል? ገልጧል። ይኸውላችሁ እግዚአብሔር already ገልጧል። ታዲያ አሁን እኛ የምንሰብከው ምን ይባላል? መገለጥ ሳይሆን አብርሆት ወይም በእንግሊዝኛ illumination ይባላል። ለምሳሌ ልንገራችሁ፣ በዚህ ቤት ውስጥ የተለያዩ የቅርጻ ቅርጾች እንደ ግብፅ ግድግዳዎች፣ እንደ ግብፅ ፒራሚድ ውስጥ ስትገቡ የምታዩቸው የነገስታት ስዕሎች፣ የተለያዩ ነገሮች ቢኖሩ በቀለም ወይም ደግሞ በአቧራ ቢሸፈኑ already እነዛ picture ኦች ግድግዳው ላይ አሉ። ከዛ በኋላ የምርምር ሰዎች አርኪኦሎጂስቶች ሊሆኑ ይችላሉ። ምንድን ነው የሚያደርጉት? መጥተው ያንን ስዕል አይደለም የሚቀርጹት። የተሸፈነውን ነገር በብሩሽና በንፋስ ሲያስወግዱት የነበረው ግን በተለያየ ነገር የተሸፈነው ምን ያደርጋል? አብርሆት ያገኛል፣ illuminate ይሆናል፣ ይገለጣል። የእግዚአብሔርን ቃል በመንፈስ ቅዱስ የሚነግረን already ተመዝግቦ ያለውን ቃል ያበራልናል እንጂ ሌላ መጽሐፍ ቅዱስ ያለውን idea አይጨምርም። እስቲ አንድ ጊዜ አሜን በለዋል። ስለዚህ የእግዚአብሔር ቃል illuminate ነው የሚሆነው፣ አብርሆት ነው እንጂ የሚሆነው የእግዚአብሔር ቃል መገለጥ የሚባል የለም። Already መጽሐፍ ቅዱስ ተገልጦ አልቋል። ኢየሱስ ጌታ። እስቲ አንድ ጊዜ አሜን ብለዋል። ስለዚህ ቃሉን ስናነብ already ያለውን already የተመዘገበው መንፈስ ቅዱስ ያበራልናል። ከቃሉ ውጭ የሆነ ልምምድ አይደለም። ከቃሉ ውጭ የሆነ መንገድ አይደለም። ከቃሉ ውጭ የሆነ ሕግ አይደለም። No፣ ቃሉ ላይ ያለው ግን በተለያየ ነገር የደበዘዘው አብርሆት ይሰጠዋል። ስለዚህ የእግዚአብሔር ቃል revelation ነው። በየቀኑ የምናገኘው ግን illumination ነው፣ አብርሆት ነው። እስቲ አንድ ጊዜ አሜን ብለዋል። ስለዚህ የእግዚአብሔር ቃል መገለጥ ነው ስንል ከዘፍጥረት እስከ ራእይ ያለው ቃል already እግዚአብሔር እንድናውቀው የፈለገውን ነገር የተገለጠው ለእኛ ነው። የተሰወረው ለማን ነው? ለእግዚአብሔር ነው። ስለ ሰይጣን ቢሆን፣ ስለ ሰው ቢሆን፣ ስለ ኃጢአት ቢሆን፣ ስለ መዳን ቢሆን እንድናውቀው የተፈለገው ነገር በእግዚአብሔር ተገልጧል። እስቲ እንዳውቀው እግዚአብሔር የፈለገው ነገር ብሎ በእግዚአብሔር ቃል ተገልጧል ብሎ በቃ እግዚአብሔር መገለጥን ጨርሷል። አሁን ግን የቃሉ ብርሃን ይሆንልናል፣ illuminate ይሆንልናል፣ ብርሃን ይሆንልናል። እዚህ ግድግዳ ላይ ያሉ ስዕሎችን በብሩሽና በንፋስ ስንነካቸው ውስጥ ያሉትን ነገሮች ያሳዩናል። ስለዚህ መጽሐፍ ቅዱሳችን በራልን ስንል የተናገረበትን የተገለጠበትን ዋናውን ሐሳብ አገኘን ማለት ነው እንጂ ሌላ idea እኔ ደግሞ በዚህ መልክ አየሁት የሚባል መጽሐፍ ቅዱስ የለም። የምናየው እግዚአብሔር ባየው መልክ ነው፣ ሊል በተፈለገው መልክ ነው። እስቲ አንድ ጊዜ አሜን ብለዋል። ለምሳሌ ጳውሎስን መልእክት ስናነብ ጳውሎስ ሲበራልን ጳውሎስ ምን ሊል እንደፈለገ ነው የሚገባው እንጂ ከጳውሎስ በላይ ማስተዋል አንችልም። ጳውሎስ ከተገለጠለት በላይ ተገለጠልኝ ማለት አንችልም። የኢየሱስን የተራራ ስብከት ስናነብ ኢየሱስ ምን ሊል እንደፈለገ ነው አብርሆቱ የሚያሳየን። ወደ original tone ኡ፣ ወደ original intent ኡ ነው እንጂ የሚያመጣ ከዛ አልፈን በራልኝ።
ተገለጠልኝ፣ ታየኝ፣ ተሰማኝ የሚባል የለም። እግዚአብሔር ልናየው ልንሰማው የሚገባውን ሁሉ በቃሉ ገልጦልናል። ለእግዚአብሔር ክብር ያስጨበጭባል። ይሄ ኢየሱስ ጌታ ነው። ስለዚህ ኢሳያስ ምዕራፍ 45 ቁጥር 21ን አነባለሁኝ። ሁላችን መጽሐፍ ቅዱስ የያዝን ሰዎች ክብር ለኢየሱስ ይሁን። ኢሳያስ ምዕራፍ 45 ቁጥር 21 እንዲህ ይላል፣ ይናገሩ ይቅረቡ። እግዚአብሔር እንግዲህ ከአማልክት ጋር ራሱን እያመሳከረ ነው ወይም እያወዳደረ ያለበት ክፍል ነው። ሁላችሁ ታውቃላችሁ። በአንድነትም ይናገሩ። ማን ነው ያሳየም የተናገረም? እኔ እግዚአብሔር አይደለሁምን? ከእኔ በቀር ሌላ አምላክ የለም። እኔ ጻድቅ አምላክ መድኃኒት ነኝ፣ ከእኔ በቀር ማንም የለም። እናንተ የምድር ዳርቻ ሁሉ እኔ አምላክ ነኝና ከእኔ በቀር ሌላ የለምና ወደ እኔ ዘወር በሉ ትድኑማላችሁ። እስቲ አንድ ጊዜ አሜን በሉ። ቃሌ ከአፌ በጽድቅ ወጥታለች፣ አትመለስም። ጉልበት ለእኔ ይንበረከካል፣ ምላስ ሁሉ ለእኔ ይምላል ብዬ በራሴ ምያለሁ። ስለ እኔም በእግዚአብሔር ዘንድ ብቻ ጽድቅ ኃይል አለ። ወደ እርሱም ሰዎች ይመጣሉ፣ በእርሱ ላይ የተቆጡ ሁሉ ያፍራሉ። የእስራኤል ዘር ሁሉ በእግዚአብሔር ይጸድቃል ይመካሉም ይባላል ነው። ኢየሱስ ጌታ ነው። ስለዚህ እግዚአብሔር ከአማልክት ጋር ሲወዳደር ምን አለ? ያሳየም የተናገረም ይላል። ይሄ እግዚአብሔር ምንድን ነው? የእግዚአብሔር ባህሪ አንዱ ራሱን የመግለጥ ባህሪ አለው። እስቲ አንድ ጊዜ አሜን በለዋ። አማልክቶች ራሳቸውን መግለጥ አይችሉም። አማልክቶች ሰዎች ናቸው። ይሄ አምላክ ንፋስን ይከላከላል። ይሄ አምላክ ፀሐይን ይጠብቃል። ይሄ አምላክ ልጅ ይሰጣል። ይሄ አምላክ ሀብታም ያደርጋል ብለው የሚቀርጹት አማልክቶቹ እኔ እንዲህ ነኝ ስላሉ አይደለም፣ ሰዎች ናቸው። እነርሱ ይሄ አማልክት ልጅ የሚሰጥ ነው፣ ሀብታም የሚያደርግ ነው እያሉ ይስሉላል። አምላካችን እግዚአብሔር ግን ከአማልክት የተለየ ነው። እኛ እንዲህ ነን ያልነው ሳይሆን ራሱ ያሳየና ያመለከተ ነው። እስቲ አንድ ጊዜ አሜን ብለዋል። ማነህ አንተ ሲባል እኔ እኔ ነኝ ያለ ነው። ያለሁ የምኖር ያለ ነው። እንዴት ትሰራለህ? እንደዚህ እሰራለሁ። ምን ትወዳለህ? ይሄን እወዳለሁ። ምን ትጠላለህ? ይሄን እጠላለሁ። ራሱን የሚገልጽ አምላክ ነው። መጽሐፍ ቅዱሳችን የእግዚአብሔርን ቃል የምናከብረው ለምንድን ነው? እግዚአብሔር ቃል የመለኮት ዓለም መገለጥ ወይም divine revelation ስለሆነ ነው። እስቲ ከኔ ጋር ሁሉም ሰው የእግዚአብሔር ቃል ብለው የመለኮት ዓለም መገለጥ ነው ብለው። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር ቃል የምናከብርበት፣ የእግዚአብሔር ቃል የምንወድበት፣ ለእግዚአብሔር ቃል ራሳችንን አሳልፈን የምንሰጥበት ዘመን ነው። ኢየሱስ ጌታ ነው። ወገኖቼ በዚህ ዘመን ሰው የእግዚአብሔርን ቃል ከሚያይ ይልቅ 100 ፈውሶች ቢያይ ይሻለዋል። የጨጓራውን ያያል፣ የጉበቱን ያያል፣ ስሙ የተጠራውን ያያል፣ ስልክ ቁጥሩን ያያል፣ ለሰው ይልካል። አየኸው ወይ? አዎ። ይሄ ጫማ ቁጥሩን ነገረው፣ ይሄ ስልክ ቁጥሩን ነገረው፣ እከሌ መጣ፣ እከሌ ሄደ። አንድም ቀን መጽሐፍ ቅዱሱን ገፍቶ የማያነብ ሰው ስለ መገለጥ፣ ስለ situation ዳነ፣ ተፈወሰ፣ እግዚአብሔር ይሰራል፣ እግዚአብሔር ያደርጋል። ፀሐይን ያቆመ አምላክ ነው። ተአምራት ለእርሱ ስራው ነው። ኢየሱስ ጌታ ነው። ለእኛ ነው እንጂ የምንደነቀው እግዚአብሔር እኮ ስራውን እየሰራ ነው። እኛ ዓለም ሲገባ ሁሉ እንላለን። ነገር ግን ሁሉ የገለጠበት የእግዚአብሔር ቃል ነው። እስቲ አንድ ጊዜ አሜን በለዋ። መጽሐፍ ቅዱሳችንን ስንመለከት፣ መጽሐፍ ቅዱሳችንን ስናጠና በውስጣችን የእግዚአብሔር መገለጥ እየገባ ይሄዳል። ከልምምዶች ይልቅ ትልቁ የአምላካችንን ቃል በውስጣችን እንወስዳለን። መጽሐፍ ቅዱሳችንን ምን ያህል ታነባለህ? አንድ ሰው ዩቲዩብ ላይ 3 ቀን 4 ቀን ቆይቶ መጽሐፍ ቅዱስን ምን ያህል ታነባለህ ቢባል ለእግዚአብሔር ቃል የምንሰጠው ስፍራና ለነገሮች የምንሰጠው ስፍራ አይገናኙም። ነገር ግን የእግዚአብሔር ቃል የመለኮቱ ዓለም መገለጥ ነው። ኢየሱስ ጌታ ነው። ሁለተኛው የእግዚአብሔር ቃል የእግዚአብሔር ፍርድና ስርዓት ነው። መጽሐፍ ቅዱሳችን መዝሙር 147 ቁጥር 19 እናነባለን። እንዲህ ይላል፣ 147 ቁጥር 19። 147 ያው double የሆነ chapter ነው። በአማርኛ የምታነቡ ከሆነ የተደረበ ቁጥር አጠገቡ አለ። ቁጥር 19 ከቁጥር 8 ጋር አብሮ የተጻፈ ነው። ቃሉን ለያዕቆብ ስርዓቱን ለፍርድ፣ sorry፣ ቃሉን ለያዕቆብ ስርዓትና ፍርዱን ለእስራኤል ይናገራል። ለሌሎች አሕዛብ ሁሉ እንዲህ አላደረገም፣ ፍርዱንም አልገለጠላቸውም። ክብር ለኢየሱስ ይሁን። ሃሌሉያ ይላል። ቃሉን ለያዕቆብ ስርዓትና ፍርዱን ለእስራኤል ይናገራል ይላል። እንግዲህ ይሄ ፍርድ የሚለው ቃል judgment ማለት አንድ ሰው ፍርድ ቤት ቀርቦ guilty ነህ፣ ትታሰራለህ ከሚለው ጋር የተገናኘ አይደለም። ፍርዱ የሚለው ወይም እነግራችኋለሁ፣ ስርዓትና ፍርዱ የሚለው ሌላም ክፍል ላይ ስታዩ በቅንፍ 119 ቁጥር 30 ላይ የእውነትን መንገድ መረጡ፣ ፍርድህንም አሰቡ ይላል። በቅንፍ 119 ቁጥር 30 ላይ፣ በቅንፍ 119 ቁጥር 52 ላይ ከጥንት የነበረውን ፍርድህን አሰብኩ ይላል። ሌላ ጥቅስ እደግምላችኋለሁ። መዝሙር 119 ቁጥር 30 ነው የመጀመሪያው ጥቅስ። የእውነትን መንገድ መረጡ፣ ፍርድህንም አልረሳሁም ይላል። መዝሙር 119 ቁጥር 30። ሁለተኛው ጥቅስ 119 ቁጥር 52፣ ከጥንት የነበረውን ፍርድህን አሰብኩ ይላል። በቅንፍ 119 102 ላይ ደግሞ አስተምረኸኛልና ከፍርድህ አልራቅኩም ይላል። New Testament ውስጥ ማነው sorry የመዝሙር መጽሐፍት ውስጥ ስታዩ ብዙ ፍርድህን ጠብቄአለሁ፣ ፍርድህን ሰምቻለሁ፣ ፍርድህን እወዳለሁ እያለ ይናገራል። እንደገናም ደግሞ ስርዓትህን እያለ ይናገራል። መዝሙር 119 171 ላይ፣ መዝሙር 119 171 የምትጽፉ ሰዎች፣ ስርዓትህን አስተምረኸኛልና ከንፈሮቼ ምስጋና አመጡ ይላል። ስርዓትህን አስተምረኸኛልና ከንፈሮቼ ምስጋና አመጡ ይላል። ይህን ጥቅስ እንደገና መዝሙር 119 ቁጥር 33፣ መዝሙር 119 ቁጥር 33፣ እንደገና መዝሙር 119 ቁጥር 64 የምትጽፉ ሰዎች ይህንኑ ቃል ታገኛላችሁ። እደግምላችኋለሁ። መዝሙር 119 171 ስርዓትህን አስተምረኸኛልና ከንፈሮቼ ምስጋና አመጡ ይላል። መዝሙር 119 64 ይሄው ቃል አለ። መዝሙር 119 33 ይሄው ቃል አለ። ብዙ የመዝሙር መጽሐፍቶችን ስታዩ ፍርድህን ስርዓትህን ይላሉ። መዝሙር 147 ግን መጀመሪያ ያነበብነው ክፍል ላይ ስርዓቱና ፍርዱን፣ ቃሉን ለያዕቆብ ስርዓቱና ፍርዱን ለእስራኤል ይናገራሉ ይላል። ይህ ስርዓቱና ፍርዱ ማለት፣ ፍርድ የሚባለው እንደነገርኳችሁ የእግዚአብሔር order፣ regulation፣ standard፣ plan፣ rule፣ justice ማለት ነው። ፍርዱ ማለት፣ ስርዓቱ ማለት regulation፣ order፣ standard፣ plan፣ rule፣ justice ማለት ነው። በቀላሉ አሳያችኋለሁ። አንድ ጥቅስ ጻፉ። ኢሳይያስ 50፣ sorry፣ ኢሳይያስ 33 ቁጥር 22። ኢሳይያስ 33 ቁጥር 22 እግዚአብሔር ፈጣሪ ነው። እናነበዋለን። ኢሳይያስ 33 ቁጥር 22። መጽሐፍ ቅዱስ የያዛችሁ ሁሉ እናወጣለን። እንዲህ ይላል። ቁጥር 22፣ እግዚአብሔር ፈራጃችን ነው። እግዚአብሔር ሕግ ሰጫችን ነው። እግዚአብሔር ንጉሳችን ነው። እርሱ ያድነናል ይላል። እግዚአብሔር ፈራጃችን ነው። እግዚአብሔር ሕግ ሰጫችን ነው። እግዚአብሔር ንጉሳችን ነው ይላል። ፈራጃችን ነው፣ ሕግ ሰጫችን ነው፣ ንጉሳችን ነው ይላል።
እንግዲህ የእግዚአብሔር ቃል የእግዚአብሔር status ና judgment ነው ወይም ስርዓትና ፍርድ ነው። እስቲ ሁሉም ሰው ከኔ ጋር የእግዚአብሔር ቃል ይበል፣ ስርዓትና ፍርዱ ነው ይበል። ክብር ለኢየሱስ ነው። ስለዚህ የእግዚአብሔር ቃል የእግዚአብሔር ስርዓትና ፍርድ ነው ስንል እንግዲህ እግዚአብሔር ስርዓቱን ነግሮናል ማለት ነው። እግዚአብሔር ፍርዱን ነግሮናል ማለት ነው። እግዚአብሔር መመሪያውን፣ እግዚአብሔር የሚሰራበትን፣ እግዚአብሔር በመንግስቱ ውስጥ ከሰው ጋር ከነገሮች ጋር ያለውን ስርዓትና ፍርድ የሚያሳየን የእግዚአብሔር ቃል ነው። ኢየሱስ ጌታ ነው። የእግዚአብሔር ቃል የእግዚአብሔር ስርዓትና ፍርድ ነው ማለት ምን ማለት ነው? Thank you። አሁን ባነበብነው ክፍል ላይ እግዚአብሔር ሕግ ሰጫችን ነው። እግዚአብሔር ፈራጃችን ነው። እግዚአብሔር ንጉሳችን ነው። እስቲ ሁሉም ሰው እግዚአብሔር ሕግ ሰጫችን ነው ይበል። እግዚአብሔር ፈራጃችን ነው ይበል። እግዚአብሔር ንጉሳችን ነው በል። እግዚአብሔር ፈራጅ ማለት የፍርድ ቤት መዶሻ ይዞ ባጠፋን ቁጥር guilty እያለ 100 ዓመት፣ 200 ዓመት death penalty፣ life in prison የሚል አምላክ ነው ለማለት ሳይሆን ፍርድ ማለት ነገሮችን መለየት ማለት ነው። ፍርድ ማለት order ማለት ነው። ፍርድ ማለት መሆን የሚገባውን ነገር ማስደረግ ማለት ነው። እስቲ አንድ ጊዜ አሜን ብለዋል። ሰለሞን በሰይፍ ይፈርድ ነበረ። አንዲት ሴት ልጇ ላይ ተጭና ሞተችባት። ከዛ የምታውቁት ታሪክ ነው። የዛችኛዋን ታሪኩን አንዳንድ ለማታውቁ እስቲ አንድ ልንገራችሁ በደንብ ማለት ነው። በቤት ውስጥ የሚኖሩ ሁለት ልጆች ያሏቸው ሰዎች አሉ። ከዛ ተኝተው እያለ አንደኛዋ ሕፃኗ ልጅ ላይ ተኝታ ሞተችባት። ከዛ በሌሊት መጣችና የሞተውን ልጅ አብራት ላለችው ለ roommate ቷ ማለት ነው ሰጠቻትና ደህነኛውን ልጅ ወሰደች። ያቺ የሞተባት የሞተው የእሷ እንዳልሆነ ስላገባት ወደ ሰለሞን መጣች። ሰለሞን ምን አለ? እንግዲህ ይሄንን በሰይፍ ቆርጥና በሕይወት ያለውን ለሁለት አካፍላለሁ ሲል ልጇ ያልሞተባት በሕይወት ያለ ልጇ ናትና no, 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 no፣ አትግደለው፣ ለእሷ ይሁን አለች። ሰለሞን የራሷ ልጅ እንደሆነ አወቀና ደህነኛውን ለራሷ ሰጣት፣ የሞተውን ደግሞ እንድትቀብር አደረገ። ስለዚህ ሰለሞን ፈረደ ማለት ምን ማለት ነው? መሆን የሚገባውን ወይም ርስት ወዳለበት ወይም ማግኘት ያለባትን ነገር ወይም እርሷ ጋር መሆን ያለበትን ነገር አደረገ። ለዛች ደግሞ መሆን ያለባትን አደረገ። ፍርድ ማለት ነገርን መለየት ማለት ነው። እስቲ አንድ ጊዜ አሜን በለዋል። ለምሳሌ እግዚአብሔር አንዳንድ ጊዜ ቁጣን ያመጣል። እግዚአብሔር ፍርድን ያደርጋል። እግዚአብሔር ጨካኝ ስለሆነ ባህሪው ፍቅር ሆኖ ሳለ እንዴት ይሄን አደረገ እንላለን። እግዚአብሔር ጭካኔው አይደለም። እግዚአብሔር ሕግ ስላደረገ ፍርድን ነው የሚያደርገው። ሰው የሚሄድበትን መንገድ ይናገራል። በዚህ መንገድ ከሄድክ ሞት አለ፣ በዚህ መንገድ ከሄድክ ሕይወት አለ ይላል። ስለዚህ የሕይወት መንገድ የተከተለ ሕይወትን ያገኛል። የሞትን መንገድ የተከተለ ነው። ያንን ፍርድ የሚያደርገው እግዚአብሔር ነው። ለምን ዓለም ላይ ፍርድን የሚያደርገው የሚለየው እግዚአብሔር ነው። ክብር ለኢየሱስ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ለምሳሌ ኢየሱስ ወደ መስቀል ሲሄድ ምን አለ? የዚህ ዓለም ፍርድ ደርሷል አለ። ሰው ላይ አይደለም የፈረደው፣ ማን ላይ ነው? የጨለማው ዓለም ስለተፈረደበት ነው አለ። አሁን ሰው ሰይጣን ሰውን control አድርጎት ነበረ። ኢየሱስ ዮሐንስ 16 ላይ ፍርድን ሲያደርግ ሰውን ከጨለማው መንግስት ምን አደረገው? ለየው። ፍርድ ማለት መለየት ነው። መሆን የሚገባውን ስርዓት ማስያዝ ነው። ክብር ለኢየሱስ ይሁን። ከእግዚአብሔር ባህሪ ውስጥ ባለፈው እንደነገርኳችሁ ሶስት ነገሮች አሉ። እግዚአብሔር ይፈጥራል። እግዚአብሔር ለፈጠረው ነገር ስርዓትን ይሰጣል። እግዚአብሔር ደግሞ ይፈርዳል። ክብር ለኢየሱስ ይሁን። እግዚአብሔር ዓለምን ይፈጥራል። የሚታየውን ዓለም፣ የመላእክቶችን ዓለም፣ ሁሉን ነገር ከፈጠረ በኋላ ለፈጠረው ነገር ስርዓት የሚሰጠው ማን ነው? እግዚአብሔር ነው። ወንድና ሴት አድርጎ ጋብቻ በወንድና በሴት መካከል ነው የሚለው ማን ነው? እግዚአብሔር ነው። ይህንን ብሉ፣ ይህን አትብሉ የሚለው ማን ነው? እግዚአብሔር ነው። ይሄንን ወደ መንግስቴ አምጡ፣ ይሄን ነገር አድርጉ፣ ይሄን አታድርጉ የሚለው ማን ነው? እግዚአብሔር ነው። ለተፈጠረው ነገር ሁሉ ሕግን ስርዓትን የሚሰጠው ማን ነው? እግዚአብሔር ነው። ለፈጠራቸው ነገሮች ሁሉ እግዚአብሔር ስርዓትን ሰጥቷል። ያ የተፈጠረው ፍጥረት ሰው ይሁን፣ መላእክት ይሁን፣ እንስሶች ይሁኑ፣ ጨረቃ ይሁን፣ ኮከብ ይሁን፣ በኋላ ደግሞ የሚፈርደው ማን ነው? እግዚአብሔር ነው። ለምን ነው የሚፈርደው? በፈጠረው ስርዓት ውስጥ መሄድ አለበት። ሰይጣን እንዲጋርድ የተገባ ኪሩብ ነው። ፈጠረው፣ ስርዓት ሰጠው። ከስርዓቱ ሲወጣ እግዚአብሔር ከኤደን ገነት ከሰማይ ጣለው። ለምን? እግዚአብሔር ፈራጅ ነው። እግዚአብሔር ሕግ ሰጪ ነው። እግዚአብሔር ፈጣሪ ነው። እግዚአብሔር ሕግ ሰጪ ነው። እግዚአብሔር ፈራጅ ነው። እስቲ አንድ ጊዜ አሜን በለዋ። ለምን እንደምንፈወስ ታውቃላችሁ? እግዚአብሔር ሲፈርድልን ነው። እስቲ አሜን በለዋ። ስትፈጠሩ ከበሽታ ጋር አልተፈጠራችሁ። ስርዓት ሰጥቶናል። ይሄን ብላ፣ ኑር፣ አምልከኝ፣ ለእኔ ኑር ብሎናል። ለእግዚአብሔር እንዳንኖር የሚያደርገውን ነገር እግዚአብሔር ይፈርዳል። ክብር ለኢየሱስ። በክርስቶስ እንዴት ዳንን? ኃጢአት መጥቶ ከእግዚአብሔር ወሰደን። እግዚአብሔር ፈጠረን፣ ስርዓት ሰጠን፣ ፈረደን። ስርዓት ሁሉ እስከ መጨረሻው ዘመን ሰው ወደ እግዚአብሔር መንግስት የሚሄደው፣ ወደ ሲኦል የሚሄደው በዚህ መርህ ነው። እግዚአብሔር ፈጣሪ ነው። እግዚአብሔር ሕግ ሰጪ ነው። እግዚአብሔር ፈራጅ ነው። እስቲ ከኔ ጋር እግዚአብሔር ፈጣሪ ነው በሉ። እግዚአብሔር ሕግ ሰጪ ነው በሉ። እግዚአብሔር ፈራጅ ነው በሉ። ይሄ ዓለምን የሚያስተዳድርበት መርህ ነው። ጽድቁን የሚያሳይ ነው። እስቲ አንድ ጊዜ አሜን በሉ። በጣም simple ነው አይደል? በጣም ቀላል ነገር ነው። ይህ ምንም የሚያወሳስብ nuclear science አይደለም እያወራላችሁ ያለው። በጣም simple፣ ማንም ሰው ሊገባው የሚችል ነገር ነው። ክብር ለኢየሱስ ይሁን። ደህንነት ስንማር የሚገባ ነው። እግዚአብሔር ምድርን ይፈጥራል። እግዚአብሔር ሰማይን ይፈጥራል። እግዚአብሔር ሰውን ፈጥሯል። ስርዓት ሰጥቷል። ፍርድን ያደርጋል። የእግዚአብሔር ቃል ጽድቅና፣ sorry፣ ፍርድና ስርዓት ነው ስንል በእግዚአብሔር መንግስት ውስጥ የምንኖርበት ፍርድና ስርዓት ተሰጥቶናል። ለእግዚአብሔር ቃል ስንገዛ፣ የእግዚአብሔርን ቃል ስናውቅ የእግዚአብሔርን ስርዓት እናውቃለን። እስቲ አንድ ጊዜ አሜን ነው። ፍርዱን እናውቃለን። የእግዚአብሔር ፍርድ ምንድን ነው? በእግዚአብሔር ቃል ውስጥ ተቀምጧል። የእግዚአብሔር ስርዓት ምንድን ነው? በእግዚአብሔር ቃል ውስጥ ተቀምጧል። ስለዚህ የእግዚአብሔር ቃል የመለኮት መገለጥ እንደሆነ ሁሉ የእግዚአብሔር ቃል የእግዚአብሔር ፍርድና ስርዓት ነው። እስቲ ከኔ ጋር የእግዚአብሔር ቃል በሉ፣ የእግዚአብሔር ፍርድና ስርዓት ነው በሉ። ክብር ለኢየሱስ ይሁን። የእግዚአብሔር ፍርድና ስርዓት ነው ስንል እግዚአብሔር ለሰጣችን ማንኛውም ነገር እኛን የሚገናኝበት፣ ስርዓቱን የሚያስተምርበት፣ ከእኛ ጋር የሚገናኝበት መንገድ የእግዚአብሔር ፍርድና ስርዓት ነው። ክብር ለኢየሱስ ይሁን። ስለዚህ ቃሉን ስንማር የእግዚአብሔርን ፍርድ እናውቃለን። የእግዚአብሔርን ስርዓት እናውቃለን። ሰው ለምንድን ነው እግዚአብሔርን የማያከብረው? ሰው ለምንድን ነው በሕይወቱ ላይ especially በዚህ ዘመን ውስጥ በነሲ የሚኖረው? ብዙዎቻችን አሁን ለራሳችን እንኳን ከምንሰማው ከምናየው የተነሳ ለአገልግሎታችን፣ ለሕይወታችን፣ ለትዳራችን እንኳን ምን ሆነናል? Insecure ሆነናል አይደል እንዴ? ትፈራላችሁ። ምን አይነት ጨለማ ዘመን መጣ ብላችሁ። ሰው የእግዚአብሔር ፍርድና ስርዓት ካወቀ እግዚአብሔር በሚፈልገው ሕይወት ውስጥ ይኖራል። ኢየሱስ ጌታ። ማንም ላይተባበረው ይችላል። Promotion ላያገኝ ይችላል። ሀብታም ላይሆን ይችላል። ነገር ግን እግዚአብሔርን የሚያከብር፣ እግዚአብሔር የሚወደውን ሕይወት ኖሮ ሊያልፍ ይችላል። ኢየሱስ ጌታ። እስቲ አንድ ጊዜ አሜን በሉ። ሄኖክ ይላል ዘፍጥረት 5 ላይ አካሄዱን ከእግዚአብሔር ጋር አደረገ። እግዚአብሔር ምን አደረገው ይላል? ወሰደው ይላል። እስቲ አሜን በሉ። በምድር ላይ የምናየው ሄኖክ ፀሐይን ወደ ታች አመጣ፣ ኮከብን ወደዛ አደረገ፣ ተአምር ሰራ፣ ባህር ከፈለ፣ የምንለው ነገር የለም። ነገር ግን ሄኖክን ማንም አያውቀውም። ነገር ግን በእግዚአብሔር ፍርድና ስርዓቱ ሲሄድ እግዚአብሔር ወደ ራሱ ወሰደው። ለምን? እግዚአብሔር ደስ ተሰኘበት። የእግዚአብሔር ቃል ስርዓትና ፍርዱን ነው የሚነግረን። እስቲ አንድ ጊዜ አሜን በለዋ። ሰው እዚህ ጋር ቆሞ ሲሰብክ ማለት ነው፣ ስርዓትና ፍርዱን ነው የሚነግረን። እግዚአብሔር እንዲህ ነው የሚሰራው፣ የእግዚአብሔር ፍርድ ይሄ ነው፣ የእግዚአብሔር ስርዓት ይሄ ነው። ክብር ለኢየሱስ። እስቲ ዛሬ ቆሜ ልንገራችሁ፣ እዚህ ጋር ቆሜ የእግዚአብሔርን ቃል 10 ደቂቃ ከማወራላችሁ ይልቅ የተለያየ ነገር ባወራላችሁ፣ ነፍሳችሁን ደስ የሚያሰኝ፣ situation ኣችሁን ደስ የሚያሰኝ፣ መስማት የምትፈልጉትን ብነግራችሁ ነፍሳችሁ ሐሴት ታደርጋለች። ነገር ግን ከእግዚአብሔር ቃልና ስርዓት ጋር አንገናኝም። ሰው የሚፈልገው ነገር የእግዚአብሔርን ስርዓትና ፍርድ አይደለም። ሳሙኤል እግዚአብሔር ንጉሥ ሆኖ በእስራኤል ላይ እንዲያስተዳድር ፍርዱን እንዲነግራቸው ሲፈልጉ ሕዝቡ ተሰበሰበና "No፣ እኛ እንደ አሕዛብ ንጉሥ እንፈልጋለን፣ ንጉሥ እንፈልጋለን" አሉ።
አሜን በለዋ። አሮን በነበረበትም ዘመን ምን አሉ? ሙሴ ማን እንደሆነ አናውቅም፣ በፊታችን የሚታይ ነገር እንፈልጋለን፣ ጥጃ ስራልን አሉ። አሮን ጥጃ ሰራ። ንጉሥ መንገስ፣ ጥጃ መስራት፣ የተለያዩ ነገሮች ማድረግ ከሰው ልብ የሚወጣ ነው። የእግዚአብሔር ሐሳብ ግን በቃሉ ፍርዱንና ስርዓቱ ለሕዝቡ መስጠት ነው። እስቲ አንድ ጊዜ አሜን በለዋ። ክብር ለኢየሱስ ይሁን። ስለዚህ እዚህ መጥታችሁ የምትሰሙት ቃል የእግዚአብሔርን ፍርድና ስርዓት እየሰማችሁ ነው። ሕይወታችሁን በዛ ትሰራላችሁ። ትዳራችሁን በዛ ትሰራላችሁ። አገልግሎታችሁን በዛ ትሰራላችሁ። ሕይወታችሁን በዛ ትሰራላችሁ። ባህሪያችሁን ታያላችሁ። Life ኣችሁን ታያላችሁ። ከሰው ጋር ያላችሁን ግንኙነት ታያላችሁ። ራሳችሁን ታንጻላችሁ። በእግዚአብሔር ፍርድና ስርዓት ውስጥ ትኖራላችሁ። ያን ጊዜ እግዚአብሔር ደስ የሚለውን ሕይወት ትኖራላችሁ። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ሰው ዓለሙን ሁሉ አትርፎ አለ ኢየሱስ፣ ነፍሱን ቢያጎድል ምን ይጠቅመዋል? ይኸውላችሁ እኔ ጸልዬ የተለያየ ዓለምን የምታተርፉበትን ነገር ባደርግና እውነትን ብታተርፉ ነፍሳችሁን ብታጎድሉ ጥቅም የለውም። ሰው የተሰጠበት ዘመን ለእግዚአብሔር ሐሳብና ዓላማ ኖሮ እንዲያልፍ ነው። ያን የሚያደርገው የእግዚአብሔር ስርዓትና ፍርድ ነው። እስቲ የእግዚአብሔር ቃል በሉ። ሃሌሉያ። የእግዚአብሔር ስርዓትና ፍርድ ነው በሉ። ክብር ለኢየሱስ ይሁን። እኔ የማላፍርበትን ነገር ልንገራችሁ፣ የማይሰለችኝን ነገር ልንገራችሁ፣ የእግዚአብሔርን ቃል መናገር ነው። ሰዎች ሊታክታቸው ይችላል፣ ላይፈልጉት ይችላሉ። ደግሞ አሁን ትንቢት እንፈልጋለን፣ ደግሞ አሁን መዝሙር እንፈልጋለን፣ ጥጃ እንፈልጋለን፣ ንጉሥ እንፈልጋለን ሊሉ ይችላሉ። የእግዚአብሔር ሐሳብ ግን ቃሉን ወደ ሕዝቡ ማምጣት ነው። ኢየሱስ ጌታ። እስቲ አንድ ጊዜ አሜን በለዋ። ቃሉን ስንቀበል የእግዚአብሔር ፍርድና ስርዓት ሲመጣ ሕይወታችንን እግዚአብሔር በሚፈልገው ሕይወት ውስጥ እናየዋለን። እኛ በምንፈልገው ሕይወት ውስጥ አይደለም። ሰዎች አሁን ባለው ሁኔታ ውስጥ መገኘት ባለን ሁኔታ ውስጥ አይደለም። እግዚአብሔር በሚፈልገው ስርዓትና ሕይወት ውስጥ እንገኛለን። ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። የእግዚአብሔርን ቃል የሚያከብሩ ሰዎች፣ የእግዚአብሔርን ቃል የሚወዱ ሰዎች፣ ወደ እግዚአብሔር ቃል የሚሄዱ ሰዎች አይታችሁ እንደሆነ ሕይወታቸው የጸና፣ በነገሮች የማይናወጡ፣ ሁልጊዜ persist ያደረጉ፣ ሁልጊዜ በእምነት በሕይወት የሚኖሩ ናቸው። እስቲ አንዴ አሜን በለዋል። መላምት የሚፈልጉ ደግሞ አሉ። የማርያም ዓይን አለቀሰች ተብሎ ሕዝብ ሁሉ ከዓለም ተነስቶ ግብፅ ይሄዳል። ለምን? ሐውልቱ ማልቀስ ጀመረ። እስራኤል ውስጥ ያለው የተቸነከረው ደሙ ላይ እሽ ታየ፣ blood የሚመስል ነገር ታየ። Phenomena ድርጊት ተገለጠ። ቃሉ ከዚህ ያለፈ ነው። ክብር ለኢየሱስ። ተገለጠ አልተገለጠ፣ በእግዚአብሔር ስርዓትና ፍርድ ስንቀበል ቃሉ ያከብረናል። ኢየሱስ ጌታ። እስቲ አጨብጭቡ ለእግዚአብሔር ክብር። ሃሌሉያ። የማታፍሩበትን ነገር ልንገራችሁ፣ የማትከስሩበትን ነገር ልንገራችሁ። በዚህም ዓለም ይሁን በእግዚአብሔር ዓለም የእግዚአብሔር ቃል ላይ የቆመ ሰው አይከስርም። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። የእግዚአብሔርን ቃል የተከተለ አይወድቅም። የእግዚአብሔርን ቃል የተማረ ሕይወቱ አይሰናከልም። የእግዚአብሔርን ቃል ላይ የቆመ በሰዎች አይጎዳም። ብር አምጣ አልኩ አሉኝ፣ ሰጠሁ። ዘይት ተቀባ አሉኝ፣ ተቀባሁ። መሬት ተኛ አሉኝ፣ አፈር ተጸልዮ መጣልኝ፣ ዘይት፣ ያ ሁሉ በጎ ነው። ከእግዚአብሔር ቃል ግን አይበልጥም። የእግዚአብሔር ቃል የእግዚአብሔር ፍርድና ስርዓት ነው። ቤታችንን በዚህ ቃል እንሰራለን። ሕይወታችንን በዚህ ቃል እንሰራለን። አምልኳችንን በዚህ ቃል እንሰራለን። ትዳራችንን በዚህ ቃል እንሰራለን። Life ኣችንን በዚህ ቃል እንሰራለን። በዚህ ቃል እንቆማለን። የእግዚአብሔር ቃል በራሱ መጠን ከፍ ያደርገናል። እስቲ አጨብጭቡና ቆሙ። ኢየሱስ ጌታ ነው። ዛሬ የእግዚአብሔር ቃል ብርሃን በሕይወታችሁ እንዲመጣ እንጸልያለን። እጆቻችሁን ከፍ አድርጉና ቃልህን እቀበላለሁ በሉ። ሃሌሉያ። ከስሜቴ ጋር አላገናኘውም፣ ከሁኔታዬ ጋር አላገናኘውም፣ ከአእምሮዬ ጋር አላገናኘውም። ያንተን ቃል አከብራለሁ በሉ። ሃሌሉያ። ቃልህ በእኔ ሕይወት ላይ በሉ የመጨረሻ ስልጣን ነው በሉ። ቃሉ ያንተ መገለጥ ነው በሉ። ቃሉ ያንተ ፍርድና ስርዓት ነው በሉ። ሲጸልዩ የእግዚአብሔር ቃል በሕይወታችሁ ሕያው ይሁን። ሃሌሉያ። የእግዚአብሔር ቃል በሕይወታችሁ ሕያው ይሁን። ሃሌሉያ።
የእግዚአብሔር ቃል በሕይወታችሁ ስራን ይስራ። ሃሌሉያ። በእግዚአብሔር ቃል ቁሙ። ሃሌሉያ። በእግዚአብሔር ቃል ሕይወታችሁ ይሰራ። ሃሌሉያ። እንደ ቃል ሕያው አድርገኝ አለ። እግዚአብሔር በቃሉ ሰንበት ያደርግላችሁ። የቃሉ እውነት በውስጣችሁ ይምጣ። የእግዚአብሔርን ቃል ልታውቁ ዓይኖቻችሁ ይከፈቱ። የእግዚአብሔር ቃል የምታከብሩበት መንፈስ ይነሳላችሁ። ከሁሉ በላይ የእግዚአብሔር ቃል ይግዛችሁ። በትዳራችሁ የእግዚአብሔር ቃል ይግዛችሁ። በአገልግሎታችሁ የእግዚአብሔር ቃል ይግዛችሁ። በነፍሳችሁ የእግዚአብሔር ቃል ይግዛችሁ። በዘመናችሁ የእግዚአብሔር ቃል ይግዛችሁ። እግዚአብሔር የቃሉ ሰው ያደርጋችሁ። እግዚአብሔር የቃሉ ሰው ያደርጋችሁ። እስቲ አጠገባችሁ አንዱን ሰው ያዙና በኢየሱስ ስም የእግዚአብሔር ቃል ባንተ ላይ ሉዓላዊ ይሁን በሉት። የእግዚአብሔር ቃል ይግዛ በሉት። የእግዚአብሔር ቃል ባንተ ላይ ያሸንፍ በሉት። የእግዚአብሔር ቃል 30፣ 60፣ 100 ያፍራብህ በሉት። የእግዚአብሔር ቃል ሕይወት ይሁንልህ በሉት። ተናገሩ። እያንዳንዱ ሰው ይናገር። በኢየሱስ ስም በሉ። ሃሌሉያ። የእግዚአብሔር ቃል በሕይወት ላይ 30፣ 60፣ 100 ያፍራልህ። የእግዚአብሔር ቃል ሕይወትህን ይለውጠው። የእግዚአብሔር ቃል ነገርህን ይቀይረው። የእግዚአብሔር ቃል ከፍ ያድርግህ። የእግዚአብሔር ቃል በአንተ ላይ አጸናዋለሁ። የመጨረሻው ስልጣን የእግዚአብሔር ቃል ነው። በሕይወት ላይ ያለው የእግዚአብሔር ቃል ነው። ቃሉ በአንተ ላይ ሆን። ሕይወት በቃል ይጽና፣ በቃል ይጽና፣ በቃል ይጽና፣ በእግዚአብሔር ቃል ይጽና በሉት። ሃሌሉያ። ዓለማትን ደግፎ የያዘው ቃል ሕይወትህን ይደግፈው በሉት። ትዳርህን ይደግፈው፣ ነገርህን ይደግፈው፣ life ህን ይደግፈው፣ ቤተሰብህን ይደግፈው። የእግዚአብሔር ቃል ይስራል በሉት። እስቲ ተናገሩ፣ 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 ተናገሩ። ሸቤሌቦ ረባካላባያ ሴፕራጂኒያ ማግሌኒያ ፔቤሌቦ ረባላባ ሴፕራጂኒያ። 2 ደቂቃ ሰጣችኋለሁ። ሁሉም ሰው ቃል ያውጣ። በኢየሱስ ስም የእግዚአብሔር ቃል በሕይወትህ ሕያው ይሁን። የእግዚአብሔር ቃል ነገርህን ይቀይረው። እንደ እግዚአብሔር ቃል ሕይወትህ ይለወጥ በሉት። እንደ እግዚአብሔር ቃል መልክህ ይቀየር በሉት። እንደ እግዚአብሔር ቃል ጽና በሉት። የእግዚአብሔር ቃል ዓለማትን ደግፎ የያዘ ሕይወትህን ይደግፍ፣ life ህን ይደግፍ፣ destiny ህን ይደግፍ፣ መውጣት መግባትህን ይደግፍ። የእግዚአብሔር ቃል ይጽናብህ። የእግዚአብሔር ቃል ይጽናብህ።